ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 5 2018 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። አፋብሃ በሰሜን እና ምስራቅ አማራ ቀጠናዎች ባደረገው ውጊያ በአገዛዙ ጦር ላይ ድል መቀናጀቱን አሳውቋል። ዝርዝር የአውደ ግንባር መረጃዎችን በዘገባችን አካተናል። የብልጽግናው አገዛዝ በወልዲያ ከተማ በነገው ዕለት ሊያካሂድ ላሰበው ሰላማዊ ሰልፍ በርካታ ሰዎችን በጅምላ እያፈነ ነው። ዝርዝር አለን። 42 ሀገራት በኢትዮጵያ የሲቪክ ምህዳር መጥበብ እንዳሳሰባቸው ለተመድ አስታውቋል። የሀገራቱን ጥያቄዎች ትሰሙታላችሁ። በሶማሊያ ታዋቂው የጎሳ መሪ የማንነቱ ባልታወቀ ድሮን መገደሉ ተነግሯል። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አፋብሃ በሰሜንና ምስራቅ አማራ ቀጠናዎች ባደረገው ውጊያ በአገዛዙ ጦር ላይ ድል መቀናጀቱን አሳወቀ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር ዛሬ መስከረም 5 2018 ዓ.ም ከአዘዞ ካምፕ ለበዓልና ለስምሪት በሚል ሰንብተው ዛሬ ወደ ዳባትና ደባርቅ ከተሞች ከቀኑ 9 ሰዓት ሲጓዝ በነበረው የአገዛዙ ጦር ላይ ወርቅ ደቦ ላይ የደፈጣ ጥቃት ፈጽመዋል። በአውደ ውጊያው የጎንደር የበጋሻው ክፍለ ጦር እሁድ የሁኔት ቴዎድሮስና አጥናፉ ብርጌዶች የተሳተፉ ሲሆን የአገዛዙ ኃይል በደረሰበት ደፈጣ ማሳለፉን ጥሎ ወደ አምባ ጊዮርጊስና ጎንደር ከተሞች አመራሮችና አሽከሮቻቸውን ይዞ በእግርና በመኪና ሸሽቶ ተመልሷል ሲል የአፋብሃ ሰሜን አማራ ቀጠና በላይ እዝ ቃል አቀባይ አርበኛ ዮሐንስ ንጉሱ በዕለታዊ መረጃው ተናግሯል።
ያገዛዙ ብልጽግና ኃይል ከበዓል መልስ ወደ ዳባትና ደባርቅ ከተማ ሲጓዝ በጎንደር በጋሻው ክፍለ ጦር መመታቱን የተረጋገጠው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝን የተመለከቱ መረጃዎች ናቸው። የአገዛዙ ብልጽግና ኃይል ከበዓል መልስ ወደ ዳባትና ደባርቅ ከተሞች ሲጓዝ ነው በጎንደር የበጋሻው ክፍለ ጦር የተመታው። የጎንደር የበጋሻው ክፍለ ጦር የበላይ ዘለቀ እዝ የዳግማዊ ቴዎድሮስ አምስተኛ ኮር አካል ነው። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር ዛሬ መስከረም 5 2018 ዓመተ ምህረት ከአዘዞ ካምፕ በመውጣት ለስምሪት በሚል ሰንብተው ወደ ዳባትና ደባርቅ ከተማ አቅጣጫ ከቀኑ 9 ሰዓት ሲጓዝ ነው እንግዲህ ወርቅ ደግሞ የተባለ ቦታ እንደደረሰ በጀግኖች መብረቃዊ ምት እየደረሰበት። በአውደ ውጊያው የጎንደር የበጋሻ ክፍለ ጦር አሃድ የሆኑት ቴዎድሮስ እና አጥናፉ ብርጌድ የተሳተፉ ሲሆን ያገዛዙ ኃይል በደረሰበት ደፈጣ ማሳለፉን ጥሎ ወደ አምባ ጊዮርጊስ እና ጎንደር ከተሞች አመራሮችና አሽከሮቻቸውን ነፍስ ያውጪ ብለው በእግርና በመኪና ፈርጥጠው ሊሸሹ ችለዋል። የክፍለ ጦሩና የብርጌድ አመራሮች በተሳተፉበት አውደ ውጊያ የብርሃኑ ጁላ ኃይል ዛሬም ከፍተኛ ጉዳት አስተናግዷል። ከ10 በላይ ቁስለኛ፣ ከ7 በላይ የተደመሰሰ ሲሆን አራት እንደዚህ የአካል ጉዳት ደርሶበት ነው ሊመለስ እየቻለው።
በሌላ በኩል የአማራ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊኮር አማራ ሳይንት መቅደላ ክፍለ ጦር አትሮኖስ ብርጌድ በሰራ ኦፕሬሽን የአገዛዙ ኃይል ሻለቃ መሪን ጨምሮ በርካቶች ተደምስሰዋል። ትናንት መስከረም 4 2018 ዓ.ም በምዕራብ ወሎ ግንባር መሀል ሳይንት ወረዳ ውስጥ ታላቅ የጦር ሜዳ ጀብዱ ተፈጽመዋል።
የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል አሊኮር አማራ ሳይንት መቅደላ ክፍለ ጦር አትሮንስ ብርጌድ በሰራ ኦፕሬሽን የጠላት ኃይል ሻለቃ መሪን ጨምሮ በርካቶችን የጠላት ኃይል መደምሰስ ተችሏል። ይህ የሆነው ትናንት መስከረም 4 ቀን 2018 ዓመተ ምህረት በምዕራብ ወሎ ግንባር መሀል ሳይንት ወረዳ ውስጥ ታላቅ የጦር ሜዳ ጀብዱ እየተፈጸመበት ሁኔታ ነው ያለው። ወደ 036 ቀበሌ በማቅናት የወገን ኃይል ከበባ ለመፈጸም የተንቀሳቀሰው የሰሜን ምስራቅ እዝ 801ኛ ኮር ነው። እንግዲህ 45ኛ ክፍለ ጦር የጠላት 45ኛ ክፍለ ጦር እና አንድ ሬጅመንት ሰራዊትና ድጋፍ ሰጪው አድማ ብተና ፖሊስ እንዲሁም ሚሊሻ ብሎ አገዛዙ ያደራጀው በተለምዶ ጓሳ ከሚባለው አካባቢ ባትሮንስ ብርጌድ አልሞ ተኳሾች ነው ከእንግዲህ ጥቃት የተሰነዘረበት። ወደኋላ ሲሸሽ ደግሞ አትሮንስ ተከትሎ ዳንሳ ከተማ ድረስ ሲዋጉ የዋሉ ሲሆን የውጊያውን የበላይነት የወሰዱት አትሮንሶች የአትሮንስ ብርጌድ ሰራዊት መቶ አለቃ ሳሚ የተባለ የጠላት ኃይልን ሻለቃ መሪ ጨምሮ በርካቶችን እስከ ወዲያኛው በመደምሰስ ችለዋል። የቆሰሉና የጠፉ የሰራዊት አባላትም እንዳሉም የጠላት የታወቀ ሲሆን አሃዛዊ መረጃው በትክክል ለጊዜው ማወቅና ማረጋገጥ አልተቻለም። የሟቾችን ቁጥር ለማወቅ ውጊያው ለሰዓታት መቀጠሉ አስቻይ ሁኔታ አልፈጥር ቢልም በየማሳው የወደቀውን የጠላት ኃይል እንዳለ ግን የዓይን እማኞች ማረጋገጥ ችለዋል። ሰፊ ቀጠናውን በሸፈነው ማለትም ከጓሳ ጀምሮ የወረዳው መቀመጫ የሆነችው ዳንሳ ከተማ ድረስ በተካሄደው ውጊያ የወገን ኃይል የተሰጠውን ግዳጅ በብቃት የተወጣ ሲሆን ከተማ ውስጥ በጠላት የሰፈረበት ሁለት ካምፕ ላይ ጥቃት መሰንዘር ተችሏል። በውጊያው የተደመሰሱ የጠላት ኃይል አባላት አስክሬን በማንሳት ተንጠባጥቦ እንደሚገኝ አሁንም ድረስ አስክሬን የማሰባሰብ ሂደቱ አድካሚው እንደሆነበት ለጠላት ማረጋገጥ ተችሏል።
በተመሳሳይ የአፋብኃ ደቡብ አማራ ቀጠና አሳምነው እዝ 7 ለ7 ክፍለ ጦር ላለፉት 4 ተከታታይ ቀናት ባደረገው ውይይት የአመራር ምደባ ማድረጉን ፋኖ ዮሐንስ ገልጿል።
አማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው 7 ለ7 ክፍለ ጦር ለተከታታይ 4 ቀናት ባካሄደው ውጊያ በተመለከተ መረጃ እንተላለፋለን። ባካሄደው ውይይት የክፍለ ጦሩን አመራሮች በተደጋጋሚ በመሰየም በሰላም ተጠናቋል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ 7 ለ7 ክፍለ ጦር ለተከታታይ 4 ቀናት ያካሄደው ውይይት እንደነበር ይታወቃል። መስከረም 5 2018 ዓመተ ምህረት የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ የ7 ለ7 ክፍለ ጦር ላለፉት 4 ተከታታይ ቀናት ባካሄደው ውይይት ነባር እና አዳዲስ የክፍለ ጦሩ አመራሮች ገምግሞ ማሻሻያ በማድረግ ምደባዎችን አድርጓል። ክፍለ ጦሩ የአመራር ምደባ ያካሄደው ወደ እዙ ባደጉና የአፄ ዘርዓ ያዕቆብ ኮር መመስረቱን ተከትሎ ወደ ኮር የሄዱ አመራሮች በመኖራቸው ሽግሽጉ አስፈላጊ ሆኖ ሽግሽጎቹን መስራት ተችሏል። ይህንን የአመራር ሽግሽግ ክፍለ ጦሩ ለማሟላት የአፋብኃ ደቡብ አማራ ቀጠና አሳምነው እዝ አመራሮች ባሉበት ለተከታታይ 4 ቀናት ግምገማ ካካሄደ በኋላ ነበር አዳዲስ አመራሮችን ክፍለ ጦር እንዲመሩ የመደበው። ይህ የአመራር ምደባ እና ሽግሽግ የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ አባል እና የእዙ ዋና መሪ ኢንጂነር ደሳለኝ ሲያስብ ሸዋን ጨምሮ የእዙ ምልምል ሌሎች አመራሮች በተገኙበት ነው። በዚህ መሰረት የ7 ለ7 ክፍለ ጦር ዋና መሪ ደመላሽ ደመቀ፣ ወታደራዊ አዛዥ አረጋ ሙሉነህ፣ ምክትል አዛዥ ኦፕሬሽን የሸቱ በቀለ፣ ምክትል አዛዥ አስተዳደር እንዳለ ሸዋዬ፣ ዋና ዘመቻ መምሪያ ነጋ ንጉሴ፣ ምክትል ዘመቻ ጌታሁን ንጉሴ፣ ምክትል አዛዥ ሎጂስቲክ ታሪኩ አየለን ጨምሮ ኦርዲናንሶችን ከኦርዲናንስ እስከ አስተዳደር እና ፋይናንስ፣ ፖለቲካ ዘርፎች እና ድርጅት ጉዳይን በማዋቀር በዝርዝር በማስፈር አመራር ምደባው ተጠናቋል።
የብልጽግናው አገዛዝ በወልዲያ ከተማ በነገው ዕለት ሊያካሂድ ላሰበው ሰላማዊ ሰልፍ በርካታ ሰዎችን በጅምላ እያፈነ ነው። የሰሜን ወሎ ዞን የወልዲያ ከተማ አስተዳደር የህዳሴ ግድቡን ምርቃት አስመልክቶ በሚል ምክንያት የብልጽግና የድጋፍ ሰልፍ ለማድረግ እየተሰናዳ ነው። በዚህም የተነሳ ህዝቡን ለማሸበርና ሰልፍ እንዲወጡ ለማስገደድ በሚል በዛሬው ዕለት ከወጣት እስከ አዋቂ በጅምላ ሲያፍኑ ውለዋል። የባጃጅ ሹፌሮች፣ የቀን ሰራተኞች፣ በመንገድ ላይ የተገኘ ሁሉ ስለመታሰሩና ተሽከርካሪዎች ላይ በግዳጅ የሰልፍ ባነር እየለጠፉ እንደዋሉ ታውቋል። አመሻሹንም ባጃጆችን በማስገደድና የመንግስት መኪኖችና ሞተረኞችን በአንድ መስመር እንዲሄዱ በማድረግና አደባባይ በማዞር የሰልፍ ቅድመ ሙከራ አድርገዋል። በነገው ዕለት ለሚካሄደው ሰልፍም የሴፍቲኔት ተጠቃሚዎችንና ባለባጃጆችን ብሎም የመንግስት ሰራተኞችን በማስገደድ እንዲወጡ መመሪያ መተላለፉን ለማወቅ ተችሏል። በነገው ዕለት የሚደረግ ሰልፍ አገዛዙ በአደባባይ ያጣውን የህዝብ ቅቡልነት በአስገዳጅ መልኩ ለማግኘት የሚጥርበት በመሆኑ ህዝቡ እንዳይሳተፍ ጥሪ ቀርበዋል። የብልጽግናው አገዛዝ በትናንትናው ዕለት በአዲስ አበባ የድጋፍ ሰልፍ ለማድረግ በሚል በግዳጅ ሲያለማምዳቸው የነበሩ ህጻናት መድረክ ተደርምሶ ለሞት መዳረጋቸው ይታወሳል። እንዲሁም በዛሬው ዕለት በተለያዩ የአገሪቱ አካባቢዎች በህዳሴ ግድብ ስም ብልጽግናን የሚደግፉና አብይ እንደ ጣዖት እንዲታዩ የሚሹ ሰልፎች ተካሂደዋል።
42 ሀገራት በኢትዮጵያ የሲቪክ ምህዳር መጥበብ እንዳሳሰባቸው ለተመድ አስታወቁ። 42 ሀገራት በኢትዮጵያ በተያዘው ዓመት ከሚካሄደው ምርጫ ቀደም ብሎ በመሰረታዊ መብቶች ላይ ገደቦች መጣላቸውን በመጥቀስ በአገሪቱ ያለው የሰብአዊ መብት ሁኔታ እንዳሳሰባቸው ለተባበሩት መንግስታት ድርጅት አስታውቀዋል። ሀገራቱ ባወጡት የጋራ መግለጫ በኢትዮጵያ ያለው የሰብአዊ መብት ሁኔታ በተለይም ሀሳብን በነጻነት የመናገር፣ ሰላማዊ ሰልፍ የማድረግና የመደራጀት መብቶች መገደባቸው አሳስቦናል ሲሉ ገልጸዋል። አክለውም በቅርቡ በሲቪክ ማህበረሰብ ድርጅቶች ላይ የተፈጸመውን ማስፈራራትና እገዳን ጨምሮ የሲቪክ ምህዳር መጥበብና መዘጋት አሳሳቢ ነው ብለዋል። ሀገራቱ በገለልተኛ መገናኛ ብዙሀንና ጋዜጠኞች ላይ እየደረሰ ያለው ማስፈራራትም ስጋት እንደፈጠረባቸው በመግለጽ ለእነዚህ ክስተቶች ግልጽ የሆነ ምርመራ እንዲካሄድ ጥሪ አቅርበዋል። ፊርማቸውን ያኖሩት በሀገራቱ በተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር ጽህፈት ቤት በ2024 ሪፖርቱ ላይ በመንግስታዊና መንግስታዊ ባልሆኑ አካላት ከፍተኛ የሰብአዊ መብት ጥሰቶችና ጥቃቶች መፈጸማቸው መገለጹን ጠቅሰው ይህም አሳሳቢ መሆኑን አመላክተዋል። በተባበሩት መንግስታት ድርጅት ዋና ጸሐፊ በ2025 በህጻናትና በትጥቅ ግጭቶች ዙሪያ የቀረበን ሪፖርት በመጥቀስ የህጻናት መገደልና የአካል ጉዳት ማድረስ፣ ወሲባዊ ጥቃት እንዲሁም መታገትን ጨምሮ በህጻናት ላይ የሚፈጸሙ ከባድ ጥሰቶች በከፍተኛ ሁኔታ መጨመሩ በእጅጉ እንደሚያሳስባቸውም ገልጸዋል። በተጨማሪም የኢትዮጵያ መንግስት በአማራ፣ ኦሮሚያና ትግራይን ጨምሮ ግጭት ባለባቸው አካባቢዎች እየደረሰ ያለውን የሰብአዊ መብት ጥሰትና በደል ለማስቆም ተጨባጭ እርምጃ እንዲወስድ እንጠይቃለን ብሏል መግለጫው። በብልጽግናው አገዛዝ እየተፈጸመ ያለውን በንጹሐን ሰዎች ላይ ግድያና ጉዳት ማድረስ፣ ማሰቃየት፣ ኢሰብአዊ አያያዝ፣ በግዳጅ መሰወር፣ የዘፈቀደ እስርና ማቆየት፣ በንጹሐን ሰዎች መሰረተ ልማት ላይ የሚደረጉ ጥቃቶችን እንዲሁም ከባድ ደረጃ ላይ የደረሰ ወሲባዊና ጾታ ላይ የተመሰረተ ጥቃት በአስቸኳይ እንዲቆም አሳስበዋል። ሀገራቱ ባለስልጣናት በሀገር አቀፍ ደረጃ የሰብአዊ መብቶችን እንዲያከብሩ፣ ፍትህና ተጠያቂነትን እንዲያረጋግጡ ጠይቀዋል። የጋራ መግለጫው በኢትዮጵያ የሽግግር ፍትህ ሂደት ውስጥ መሻሻል ባለመኖሩም ስጋቱን ገልጿል። ተአማኒነት ያለው የሽግግር ፍትህና የተጠያቂነት ማዕቀፍ መተግበር ለተጎጂዎችና ከጉዳት ለተረፉት ብቻ ሳይሆን በአገሪቱ ዘላቂ ሰላምና እርቅ ለማረጋገጥም ወሳኝ ነው ሲል አስታውሷል። በሶማሊያ ታዋቂው የጎሳ መሪ የማንነቱ ባልታወቀ ድሮን መገደሉ ተነገረ። በሶማሊያ ሰሜን ምስራቃዊ ክፍል በሚገኘው ሳናግ ግዛት በአካባቢው ታዋቂ ሀገር ሽማግሌና የጎሳ መሪ የሆኑት ኡመር አብዱላሂ አብዲ በድሮን መገደላቸው አነጋጋሪ ሆኗል። ሂራን ኒውስ እንደዘገበው እኚህ ግለሰብ ቅዳሜ ከሰዓት በኋላ በመኪናቸው ከሶስት ሰዎች ጋር እየተጓዙ እያለ ይህ ጥቃት የተፈጸመባቸው ሲሆን በጥቃቱም ሶስት ሰዎች ተገድለዋል። ድሮኑ የማን እንደሆነና የግድያው ምክንያት ምን እንደሆነ ግን እስካሁን የታወቀ ነገር የለም። በጉዳዩ ላይ የፑንትላንድ ፖሊስ በሰጠው መግለጫ ጥቃቱ የተፈጸመበት መኪና ሙሉ በሙሉ ወደ አመድነት መቀየሩን ጠቅሶ የሟቾቹን አስክሬን ጥቂት ቁራጭ ብቻ እንዳገኘ አስረድቷል። የሟቾቹን አስክሬን ጥቂት ቁራጭ ብቻ እንደተገኘ አስረድቷል። በጥቃቱ ላይ ምርመራ እያከናወነ መሆኑንም አስታውቋል። ለዚህ የድሮን ጥቃት እስካሁን ኃላፊነቱን የወሰደ አካል የለም። በፑንትላንድ ውስጥ የአልሸባብ ታጣቂዎችን ለመምታት በሚል በተደጋጋሚ የድሮን ጥቃት የሚደረግ ቢሆንም ይህ ጥቃት በተፈጸመበት ሳናግ ግዛት ግን እንዲህ አይነት ድርጊት ተሰምቶ እንደማያውቅ ዘገባው አስረድቷል። የአልሸባብ ታጣቂዎችም በዚህ አካባቢ እንደማይንቀሳቀሱ የጠቀሰው ዘገባው ይህን ጥቃት ማን ፈጸመው የሚለው እንቆቅልሽ መሆኑን አስታውቋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።